ይድረስ ለምወድሽ ለራቅሽኝ ፍቅርዬ፣ በትዝታሽ ምሽግ አለው ተከልዬ፣ ሳስታውስ ያን ጊዜ ሲጠፋኝ የምል፣ ናፍቆቴን ቢያስታግስ በእምባዬ ጻፍኩልሽ። ንከንፋለሁ እንጂ ናፍቆት አይሎብኝ፣ ፍቅርሽን እያሰብ ተስፋ የጸናብኝ፣ መችደልቶኝ አርፋለሁ ትዝታን ገልጦብኝ። ፀሐይ ስትዘቀዝቅ ጀንበሯ ስትጨልም፣ በረዶ ቤቴ ውስጥ አለሁ አንቺን ሳልም። ትዝ አይልሽም እንዴ እኛ ውብ ቀናቶች፣ በጨረቃ ድምቀት ሳዩን ከዋክብቶች፣ የደስታዬንም እንባ በልስልስ ጣቶች ስዳብሽ እንዳልኖርሽ ዛሬ ትዝታው። ትዝታ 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 ትዝታ። ልመላለም በውኔ ቢሰምር ጸሎቴ፣ እንደተፋቀርን ያበቃ ዘመኔ፣ ሩቅ አይሁንብኝ አይለየኝ ካንቺማ፣ ይድረስሽ ብያለው ድምፄ ከተሰማ። ንከንፋለሁ እንጂ ናፍቆት አይሎብኝ፣ ፍቅርሽን እያሰብ ተስፋ የጸናብኝ፣ መችደልቶኝ አርፋለሁ ትዝታን ገልጦብኝ። ፀሐይ ስትዘቀዝቅ ጀንበሯ ስትጨልም፣ በረዶ ቤቴ ውስጥ አለሁ አንቺን ሳልም። ስንት ዘመን አልፈናል በውጣ ውረድ፣ ዛሬም ድረስ አለው ሌላ ሳለምድ፣ የፍቅርንም ለዛ አሳይተሽኛል፣ ዛሬ ግን ርቀሽ ውዴ ናፍቀሽኛል። ትዝታ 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 ትዝታ።
በመከታተል ላይ የምትገኙት እሁድን በኢቢኤስ ነው። በዝግጅቶቻችን ዘና ያላችሁ እንደሆን በመተማመን ወደ ቀጣዩ እንግዳችን እንሸጋግራለን። እንግዳችን ራኬብ ታስተዋውቅላለች።
ሙዚቃ ሰምተን የተመለስነው።
አዎ፣ አሪፍ ሙዚቃ።
ቆንጆ ሙዚቃ ነበር። እንግዲህ ይህ ሰዓት ደግሞ አዳዲስ እየመጡ ያሉ ድምፃውያንን የምናበረታታበት፣ እይታ ቢያገኙ ብለን ወደዚህ የምናመጣበት ነውና ዛሬው ደግሞ አቤል አልማዝ እንግዳችን ነው። እንኳን ደህና መጣ።
እንኳን ደህና መጣ። በቅድሚያ አቤል አልማዝ፣ እስቲ ወደ ስምህ ልመልስህና በእናት ስም ነው የምትጠራው።
አዎ፣ በእናት
ይህን እንዴት መጠሪያ ያረከው?
ያው ያለ አባት ነው ያሳደገችኝ እናቴ እና ብዙ መስዋዕትን ከፍላልኛለች። ለዛም አቤል አልማዝ ብዬ በስሜ በሚዲያ ላይ ያለውን፣ መታወቂያ ላይ or ፓስፖርት ላይ ያሉት ስሞች ግን አቤል ሳልለው ነው የሚለው። ይህን የክብር ስም ደግሞ ለእሷ ሰጠዋት ማለት ነው።
ስለዚህ ሲዲዎች ላይ በሙሉ በአቤል አልማዝ ነው ሚዲያ ላይ የምትጠራው። በጣም ጥሩ ነው።
ሙዚቃ ከጀመርክ ምን ያህል ጊዜ ሆነ? ምን ምን ስራዎችስ ይዘህ መጥተሃል? እንግዲህ አሁን አሉ ጎላ ጎላ ብለው የታወቁለት፣ ያላወቅናቸው ደግሞ ሊኖሩ ይችላሉ። እነሱንም አስታውቀን።
ሙዚቃ የጀመርኩትኝ በጣም በልጅነቴ ያው በትምህርት ቤት እንደሚጀመረው ማለት ነው። Mini media ላይ ምናምን እንትን በማለት እዛ ላይ ጎበዝ ሲሉኝ ነው በዛ የቀጠልኩት። አሁን ቢያንስ 11 ዓመት 12 ዓመት አካባቢ ሙዚቃ ሰርቻለሁ። Night ክለቦች ለ8 ዓመት ያክል ሰርቻለሁ። ከዛን ወደ ራሴ ስራዎች ነው የመጣሁትኝ። የመጀመሪያ ስራዬ ሀገሬ የሚል ስራ አለኝ። ሰው ሀገር ያለ ሰው እንግዲህ ወደዚህ እዛ ሆኖ ቢዘፍን ምን ብሎ ይዘፍናል ነው፣ ምራኝ እግሬ ነው የሚለው። ምራኝ እግሬ ይብቃኝ ስደት ናፍቅ ያለው የእናቴን ቤት የሚል ስራ ነው የሰራሁት። ቀጣይ ደግሞ ዲምፕሏ የሚል ስራ አለኝ። እሱ በደንብ አልታየም። እሱ አለ። ከዛ በኋላ ቸብ ቸብ አድርጉላት ነው የሰራሁት።
አዎ፣
የጋሽ መልካሙ ተበጀ።
እንግዲህ ወደ አምስት የተለያዩ ስራዎች እንደሰራ ነው የነገርከኝ። በተለይ ደግሞ በቸብ ቸብ አድርጉላት በመልካሙ ተበጀ ሙዚቃ ብዙ ነገር እንደደረሰብን ሰምተናል። እስቲ እንደው ወደዛ እንሂድና ምንድን ነበር የገጠመ?
የቸብቸብ አድርጉላትን የጋሽ መልካሙ ተበጀን ስንሰራ ያው አስፈቅደናል። 2 ዓመት ነው ለፍቃድ የፈጀብን። ያስፈቀድነው እንዴት ነው? መጀመሪያ የሙዚቃ ቅንብሩ ጋር እንሄድ ነው። ጋሽ ተሾመ ሲሳይ ይባላሉ። በጣም ጥሩ እንትን ያላቸው፣ ጥሩ ስብዕና ያላቸው፣ ጥሩ የጥበብ አባት ናቸው። ሄጄ ሳስፈቅዳቸው እጅግ በጣም ደስ ብሏቸው እሳቸው ፈረሙልን። መልካሙ ደግሞ እንደምናውቀው አሜሪካን ነው የሚኖረው።
አዎ፣
እሱን ሄዶ ማስፈቀድ ትንሽ ይከብዳል እና ምን አደረግን? እዚህ ባሉ ሰዎች ደብዳቤ ላክንለት። ጋሽ ደበበ እሸቱ፣ አለም ፀሐይ ወዳጆ እዛ በነበረች ሰዓት በእሷ በኩል ደብዳቤ ልከንለት እነሱ ናቸው የሰጡት። ከዛን ምላሽ በአርቲስት ጌታቸው ደባልቄ በኩል ነው የተመለሰልን።
ምን ነበር ምላሹ?
ያው የስራው ነው ያለው። የስራው ስላለም ነው የፈረሙልን እና ጋሽ ጌች ፈረሙልን፣ እኛም ሰራ ነው። ሆኖም ግን ከ2 ዓመት ካስፈረምን ከ2 ዓመት በኋላ፣ ማለት ቪዲዮ ካለቀ ከ2 ዓመት በኋላ እንደ አዲስ ለምን ተሰራ ተብሎ ክስ መጣብን።
ማን የከሰሰ?
አዎ፣ አሁን እኛ ፖሊስ ጣቢያ ስጠራ መልካሙ በእንትን በኤምባሲ በኩል ነው የከሰሰን የተባልኩት። ቆይቶ ደግሞ ጠበቃው ነው የከሰሰ ተባልኩ። Normally ከሳሼንም አላወቅኩት። ስም እንትን ማለት አይሁንብኝና ጋሽ ደበበ እሸቱን እንደዚህ እንደዚህ ሆንኩኝ ጋሽ ደቤ ብዬ አውርቻቸው ነበረ።
እሺ።
እና በፍጹም አሉ፣ በፍጹም እንዲህ አይሆንም፣ መልካሙ ሊከስ አይችልም፣ እሱ ለእንደዚህ አይነት አሁን እንደዚህ ለሆነ ነገር እንትኑ አይደለም አሉ። እና ያለው ነገር እንደዚህ ነው። ሆኖም ግን ታሰርኩኝ፣ በፍርድ በእንትን በዋስትና ወጣሁኝ፣ በገንዘብ መቀጮ ተደርጎ እንደዛ ነው የወጣሁት።
በዋስ
እና ከዚህ እንግዲህ ሙዚቃውን ስለወደደው ነው ሊሰራው የፈለገው። ነገር ግን ልክ ነው፣ ሁሉም ባለቤቶች ፈቃድ ሊጠየቁ ሊፈቅዱ ይገባል። ወይ ያለመግባባት ችግሮች ሊሆኑ ይችላሉ። ለሌሎች ግን ጥንቃቄ እንዲወስዱ ነው።
አዎ፣ በጣም ከባድ ነው አሁን ላይ። አዎ ከባድ ነው። ለሌሎችም ማስተላለፍ የምፈልገው ቢኖር እኔ normally አርቲስቱን አክብሬ የእሱን ስራዎች ነው በክለብ እንደውም ትንሹ መልካሙ ነበር የሚሉኝ፣ ክለብ ስሰራ ትንሹ መልካሙ እያሉ ነበር የሚጠሩኝ። ለዛም ነው ውስጤን ስለሚያስደስተኝ በሱ እንደማደጌ ብዬ ነበር የሰራሁት። ሆኖም ግን 2 ዓመት የፈጀ የፍቃድ ወረቀቶችም አሉ። ግን ይሄ ነገር wrong ነው ተብሎ ተከሰስን እንትናና አሁን ላለው አሁን ለሚመጣው ትውልድ ግን የራሱን ሰርቶ ማለፍ የተሻለ፣ ምክንያቱም በራስ አንደኛ ሰውም ደስ ብሎት ያጨበጭባል። የራሱ ስራ ነው እኮ ይባላል። ምክንያቱም ያየሁትኝ አሁን በሰራኋቸው ስራዎች ነው። በጣም ጥሩ ነው በርታ የሚለኝ ብዙ ነው። ከዛ angle የተማርኩበት ነገር ቢኖር በራስ ስራ መምጣት የተሻለ ነው። ያ ነው። ሌላው ደግሞ እኔን እንደ ጥፋት ታይቶ ይሄ የሄድኩበትን ነገር ካላየልኝ መልካሙ ያው በሱ እንደማደጌ የእሱን ስራዎች ከመውደድ angle ስለሆነ የሰራሁትኝ ያው ይቅርታ እንዲያደርግልኝ በዚሁ በፕሮግራም ጠይቃለሁ ማለት ነው።
ግን ምን ፍትህ አገኘ በስተመጨረሻ ላይ?
እስካሁን ምንም እንትን የተባለ ነገር የለም። ነገር ግን ይደወልላችኋል ተብለናል። ያው አቃቤ ሕግ ነው የያዘው። በሚደወልልን ጊዜ እንሄዳለን።
በሂደት ላይ ያለ ጉዳይ ነው። እንዳለው አዳዲስ የራስን ነገር ይዞ የራስን ስራ ሰርቶ ደግሞ መታወቅም ይቻላል። አንተም ሰርተህ ከዚህ በፊትም አይተዋል። አሁንም ደግሞ ጥሩ ተቀባይነት ያለው ስራ አለ። በቀጣይ ምን አስበሃል?
በቀጣይ አሁን በቅርብ ከአንድ ወር በኋላ የሚወጣ አንድ አዲስ ቪዲዮ አለ ባነንኩኝ የተሰኘ፣ እንዲሁም አልበም አለኝ። አልበሙ 2011 ላይ ያልቃል ብለን እንገምታለን። እንዲሁም ደግሞ የግጥም መድብል አሳትማለሁኝ አሁን በቅርብ። እነዚህ አዲስ ነገሮች አሉ።
እንዴት ነህ አንተ ግጥምና ዜማ ላይ ስራዎች ላይ የራስህ ስራ ነው የሰራኸው?
አዎ፣ ራሴ ነኝ በአብዛኛው የሰራኋቸው። አሁንም የሚመጣውን እኔ የምሰራው። አልበሜ ላይ ግን የተወሰኑ ከኔ በእውቀት የተሻሉ ሰዎች አሳትፌበታለሁ።
ቆንጆ ድምጽ ነው ያለው።
አመሰግናለሁ።
ትዝታ በተለይ አሁን ላይ ሰርቶ ብዙም በነጠላ ዜማ ደረጃ ብዙ እታወቃለሁ ብሎ መጠበቅ ራሱ ይከብድ ነበር፣ ግን ቆንጆ ወጥቶልሃል። ጥሩ ነው። ሌሎቹም ስራዎቹ እንደዚሁ እንዲበረታባቸው ነው የምንመክረው። እናመሰግናለን ስለመጣ።
አመሰግናለሁ።
እናመሰግናለን። እሑድን በኢቢኤስ ይቀጥላል። አብረን እንቆይ።